ደዌ ወሕማም እንበለ ጻማ ወድካም አመ ከመ ዮም ያብጽሐነ ያብጽሕክሙ እግዚአብሔር በፍስሐ ወበሰላም። ያለ ደዌና ያለ ሕማም ያለ ድካምና ያለ ጻር አምላከ ቅዱሳን ለትንሣኤው በሰላምና በጤና ሁላችንንም ያደርሰን ያደርሳችሁ። የተወደዳችሁ ኦርቶዶክሳውያን እንደምንሰነበታችሁ። ይህ ሳምንት የሕማማት ሳምንት ብለን የምንጠራው ነው። ሕማማት ጌታችን መድኃኒታችን ኢየሱስ ክርስቶስ ለሰው ልጆች ለእኛ ሲል በመስቀል ላይ ራሱን አሳልፎ ለመስጠት መከራ ያየበት ጊዜ ነው። እንግዲህ ከሰኞ ጀምሮ ከአብይ ጾም ከሆሳና በኋላ የአብይ ጾም ሰንበታትን አሳልፈን ከሆሳና በኋላ ካለው እሁድ ጀምሮ ሰኞን ስንቀጥል ከዚያ ጀምሮ ዕለታቱን እያንዳንዱን እየዘረዘርን መጥተናል። እንግዲህ መርገመ በለስ ከዚያም የትምህርት ቀን እያልን ሰኞን እያመጣን በኋላ ደግሞ ዛሬ ሐሙስ ላይ ደርሰናል። ሐሙስ የምስጢር ቀን ደግሞ የመልካም መዓዛ የሽቱ ቀን የሥጋ ወደሙ የተሰራበት የምስጢር ቀን ተብሎ ደግሞ ይነገራል። እንግዲህ ይህንን እውነት ጌታችን መድኃኒታችን ኢየሱስ ክርስቶስ በሕማማቱ ሳምንት በመከራው ሳምንት ይህ ጊዜ የጨለማውን ዘመን የሚያሳስብ ስለሆነ ከክርስቶስ ቤዛነት በፊት የነበረውን ዘመን እንድናስብ የሚያደርገን ነው። ለዚህ ነው የወቅቶቹ በሃይማኖት አስተምህሮ በእምነት አስተምህሮ ጊዜያቶችን ቤተክርስቲያን ከፋፍላለች። የደስታ ቀን በትንሣኤው ሰሞን የፍስሐ የትንሣኤ ሳምንት የደስታ ሳምንት ነው። ስለዚህ ሁላችንም የምንለዋወጠው የደስታ ዜና አለ። ከዛ በፊት ግን ያለው ይህ የሐዘን ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱን አሳልፎ የሰጠበት ስለኛ መከራ ሞትን የተቀበለበት ከዚያ ሕማሙን የምናስብበት የእኛንም ኃጢአት ይቅር ይለን ዘንድ እየሰገድን እየለመንን እየጸለይን ስለ ዓለም፣ ስለ ምድር፣ ስለ ዘር፣ ስለተሰደዱት፣ ስለ ሁሉም ቤተክርስቲያን በአንድነት ሆነን የምንጸልይበት ጊዜ ነው። እንግዲህ ዛሬ ጸሎተ ሐሙስን ስናስብ ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱን ዝቅ አድርጎ የአገልጋይነትን መንፈስ ለእኛ ያስተማረበት ጊዜ ነው። እርሱ አምላክ ሲሆን ከሰማይ መውረዱ አንዱ ትልቁ ዝቅ ማለቱ ምልክት ሲሆን ክብሩ ሰማያዊ አምላካዊ ሆኖ ሳለ እርሱ ግን ምድራዊ ለመሆን ስጋን ለመልበስ ወደደ። ከእመቤታችን ከቅድስተ ቅዱሳን ከድንግል ማርያም ተወለደ። ከዚያም እንደ ሰው በአጭር ቁመት በጠባብ ደረት ተወስኖ በምድር ተመላለሰ። ጸሎተ ሐሙስ ላይ በአልዓዛር ቤት በመጽሐፍ ቅዱስ እንደምንረዳው በማቴዎስ ወንጌል ምዕራፍ 26 እንደምናነበው ኢየሱስም በቢታንያ በለምጻሙ በስምዖን ቤት፣ ይቅርታ፣ በስምዖን ቤት በዚያ ተቀምጦ ሳለ በዚያ አንዲት ሴት እጅግ ዋጋው ብዙ የሆነ የአልባስጥሮት ሽቶ አመጣች ይላል። እንግዲህ የዚያ የአልባስጥሮት ሽቱን ያፈሰሰችው ማርያም መግደላዊት ሰባት አጋንንት የወጣላት ናት። የተሰጠው የተደረገለት ብዙ ማድረግ ይችላል። ዛሬ ብዙዎቻችን ለመስራት፣ ለሌሎች ለመትረፍ፣ በበዓሉም ሌሎችን ለማሰብ፣ መልካም ለማድረግ፣ በጎውን ለመስራት፣ ለሀገርም ለቤተ ክርስቲያንም ለመስራት ምን አደረግኩ፣ ምን አገኘሁና፣ ምን ተደረገልኝና፣ ከቤተ ክርስቲያን ምን አገኘው፣ ከሀገር ምን አገኘው ብለን እናስብ ይሆናል። እግዚአብሔር የሰጠን ስጦታ ብቻውን በቂ ነው። ስለዚህ አጋንንት የወጡላት፣ ሰባት አጋንንት የወጡላት ማርያም መግደላዊት ስጦታ ይዛ መጣች፣ ሽቱ መዓዛ የሚሸት። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ደግሞ ምን አለ? ይሄንን መልካም ስራ ሰርታለች አለና ከዚያ በኋላ እርሷ ይህንን ሽቶ በሰውነቴ ላይ አፍስሳ ለመቃብሪያ ያደረገች። እውነት እውነት እላችኋለሁ ይህ ወንጌል በዓለም ሁሉ በማንኛውም ስፍራ በሚሰበክበት እርሷ ያደረገችው ደግሞ ለእርሷ መታሰቢያ እንዲሆን ይነገራል። አንድ ቀን ያደረገችው በስምዖን ለምጻሙ ቤት ያደረገችው የመግደላዊት ማርያም ስራ ዘላለም ወንጌል በተሰበከው ቁጥር ሲነገር ይኖራል ብሎ ቃል ገባላት። እንግዲህ ይሄ ምንን ያሳያል? መልካም መዓዛ ሽቱ ለሌሎች በበጎነት የሚሸት ጠረኑ ከፍ ብሎ ለሌሎች የሚተርፍ ነገር በእኛ ውስጥ ሲኖር ሲወጣና ለሌሎች ሲተርፍ ትውልድን የሚሻገር ይሆናል ማለት ነው። ብዙዎቻችን ቤታችንን ዘግተን የተቀመጥን በትንሣኤው ጊዜ የምንማረው አንዱ ትምህርት ይሄ ነው።
ቤቶቻቸውን ዘግተው የተቀመጡ ሰዎች መውጣት አለባቸው። እግዚአብሔር ከሰጣቸው ስጦታ የተነሳ መነሳት፣ መውጣት፣ መሄድ። ከዚያስ በእግዚአብሔር ጸጋ የሚሰሩት ስራ ለትውልድ የሚተርፍ እንዲሆን ማድረግ አለባቸው። ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን ሲመሰክር ይህች መግደላዊት ማርያምም የሚፈሰውን ይህንን ሽቱ በእግሩ ላይ አፍሳ በፀጉሯ ስታብሰው የሚቃወም ሰው አልጠፋም። ይሁዳ ተቃዋሚ ነበረ። ለምንድን ነው ይሄ ሁሉ መባከን? ለምን ይሄ ሁሉ ገንዘብ? ውድ ነው ሽቶ። ስለዚህ ቢሸጥ አለ። ኮሮጆ ስለሚይዝ የሽያጩ ዋጋ ወደ ኮሮጆ ከገባ የመቀነስ እድል ያገኝ ነበር። አሁን ግን በሽቶ መልክ ስለመጣ መቀነስ አይችልም። እንዲህ አይነት ሐሳብ ያለን እግዚአብሔር ልቦናችንን ይቀይርልን። ከሚፈስ፣ ከሚቀመጥ፣ ከሚነገር፣ ከሚደረግ እንደዚህ አይነት ካለው የራሳችንን ጥቅም ብቻ ከመሃል የምናወጣ፣ የራሳችንን ሐሳብና ፈቃድ ብቻ ከመሃል መውሰድ የምንፈልግ ይሁዳ ተቃዋሚ ነበረ። ዛሬም እንደዚሁ ነው። ሰዎች በእግዚአብሔር ፈቃድና ኃይል በተሰጣቸው ጸጋ በውስጣቸው ባደረው የመስራት፣ የማደግ፣ ከፍ ማለት ቤተ ክርስቲያንን፣ ሀገርን፣ ቤተሰብን ይዘው ከፍ ለማለት ሲነሱ በውጭ በውስጥ ብዙ ተቃውሞች ይመጣሉ። እንደ ይሁዳ አብሮ ሐዋርያ የሆነም ይቃወማል። ይሄንን ጌታችን መድኃኒታችን ኢየሱስ ክርስቶስ እሷ ሽቶውን ያፈሰሰችው ለመቃብሬ ነው አለ። እስከ መቃብሬ ድረስ የሚሄድ ነው። ወደ መቃብር እየሄደ ስለነበረ እስከ መቃብሬ ድረስ ለመቃብሬ ይሄንን አደረገች። አንተ ምን አደረክልኝ? ስምዖን ለምጻሙ እግሬን እንኳን አላጠብከኝም አለው። በኋላ ነው የዝቅታን ለምጻሙ ስምዖን የደርብ ቤት ቢያዘጋጅም ዝቅ ማለት ነበረበት። የዝቅታን መንፈስ እንዲማር ጌታችን መድኃኒታችን ኢየሱስ ክርስቶስ አሰረና ወገቡን ማበሻ ይዞ ውሃ አድርጎ የሁሉንም እግር አጠበ። እግር የማይረግጠው ነገር የለም። ሁሉን ይረግጣል። የማይደርስበት ቦታ የለም። የረከሰውን የተቀደሰውን ይረግጣል። ያንን እንኳን ዝቅ ብሎ አጠበ። ዛሬ የምንለየው በርኩሳንና በቅዱሳን ብለን፣ በንጹሐንና በርኩሳን፣ ከፍ ባሉና በተዋረዱ፣ በባለጸጎችና በድሆች መካከል የምንለይ ሰዎች እኛን ማንም ፈራጅ አላደረገንም፣ የሚለዩ አላደረገንም። ጌታችን መድኃኒታችን ኢየሱስ ክርስቶስ የረገጡበትን እግራቸውን ጭምር አጠበ። በእግራቸው የሚሄዱበትን መንገድ ያንን አጠበ። ዛሬ ለእኛ የሚሰጠን ትምህርት እግር ማጠቡ ላይ አይደለም ትኩረቱ፣ ዝቅ ማለቱ ላይ። እንደ እግር ሁሉን ቦታ የሚደርሱ የረከሱ ምንላቸው፣ የረገጡ ምንላቸው፣ የቆሸሹ ምንላቸውን ሁሉ ማቀፍ እስከምንችል ድረስ የሚያስተምረን ትምህርት ነው። ብዙዎቻችን ራሳችንን ለይተን አንድ ወገን ከሌሎች የተለየ አንድ ወገን፣ የንጹህ ወገን፣ የባለጸጋ ወገን፣ የባለ ሀብታም ወገን፣ የባለ ዕውቀት ወገን ራሳችንን ለይተናል። ያንን ልዩነት እናፍርስ። በዘር፣ በእውቀት፣ በጎሳ፣ በጎጥ፣ በቋንቋ የምንለየው ምንም ነገር የለም። ጌታችን መድኃኒታችን ኢየሱስ ክርስቶስ ከሐዋርያት መካከል አስቆሮቱ ይሁዳን ሌሎችንም ሁሉንም እኩል አጥቧቸዋል። የሚክደውንም አብሮ አጥቦታል። የለየው ነገር የለም። ከዚያ በኋላ ነው ከማበሻውን አብሶ ይሄንን ትምህርት ካስተማራቸው በኋላ ተነስቶ በማዕድ ተቀመጠ። ህብስቱን አንስቶ ይህ ስለ እናንተ የሚቆረሰው ሥጋዬ ነው፣ ጽዋውንም አንስቶ ይህ ስለ እናንተ የሚፈሰው ደሜ ነው። ይሄንን በበላችሁ ጊዜ ሞቴን ታስባላችሁ። የምናስበው ሞቱን ነው። የምንቆርሰው የምንጠጣው ሥጋና ደሙ ግን አማናዊ ነው። አማናዊ የሚሆንበት ምክንያት እርሱ ይህ ብሎ ስላሳየ ነው። የሚገርመው ነገር ይሄ ሥጋዬን ይመስላል፣ ይሄ ደሜን ይመስላል አላለም። ይህ ሥጋዬ ነው፣ ይህ ደሜ ነው። ለሚጠጡት እውነትም የክርስቶስን ኅብረት አብሬ አድርጌያለሁ እያሉ ነው የሚያደርጉት እንጂ ህብስትና ወይን እየጠጣሁ ነው እየበላሁ ነው አይሉም። ስለዚህ ነው ቤተ ክርስቲያን አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ፣ አንዱ አብ ቅዱስ ነው፣ አንዱ ወልድ ቅዱስ ነው፣ አንዱ መንፈስ ቅዱስ ቅዱስ ነው ብላ ምእመናንም በአማን አብ ብለው በእውነት አብ ቅዱስ ነው፣ በእውነት ወልድ ቅዱስ ነው፣ በእውነት መንፈስ ቅዱስ ቅዱስ ነው ብለው ከተስማሙ በኋላ በጸሎት ህብስቱና ወይኑ ሥጋ መለኮት ደመ መለኮት ይሆናል። ስለዚህ ነው እንግዲህ መለኮት ከሥጋ ጋር የተዋሃደ ስለሆነ የምንቀበለው የክርስቶስን ሥጋና ደም ኅብረታችን ከክርስቶስ ጋር ነው። ከዚያ በኋላ ዘወትር ሞቱንና ትንሣኤውን እናስባለን። ስለኛ የከፈለውን ዋጋ እናስባለን። ከዚህ የተነሳ በሥጋ ወደሙ የመታተም ግዴታ አለብን። ያ ኃይል የሚሰጠን ከእርሱ ጋር ኅብረት እንድናደርግ የሚያስችለን በምድር ላይ በብቃት በጽናት እንድንራመድ የሚያደርገን የማንኛውንም የማድረግ ኃይል የሚሰጠን በክፉ ላይ መረማመድ የምንችልበትን፣ ሰርተን ነግደን የምናተርፍበትን፣ እውቀት ተምረን እውቀት የምንይዝበትን፣ ልጆች አሳድገን ወልደን የምናሳድግበትን፣ ዘርተን የምናጭድበትን፣ እነዚህን ሁሉ ብርታትና ኃይል የሚሰጠን በክርስቶስ ሥጋና ደም ያለን ኅብረት ነው። ከእግዚአብሔር ጋር የማድረግ ኃይልን አብረን እናገኛለን። ስለዚህ በዚህ ኅብረት አንድ አድርጎናል ማለት ነው። እንግዲህ እነዚህ ሳምንታትን እያሰብን ከመጣን በኋላ ሐሙስ ዛሬ ላይ እንዲህ በስግደት ኪርያላይሶን አቤቱ ማረኝ ይቅር በለኝ እያልን የመጣንበትን ነገ ደግሞ አርብ ደግሞ አብረን እንሳተፋለን። አርብ ዕለት ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱን የሰጠበት የክርስቶስ ሞት ሁልጊዜም በሰው ሕይወት ውስጥ ጨለማ እንደሚኖር የሚያሳይ ነው። አሁን ያለንበት ጊዜ ወደ ክረምቱ እየገባን ነው ያለነው። ሚያዝያ 24 ላይ ነን። ሚያዝያ 24 እንግዲህ በሚያዝያ 24 በእኛ አካባቢ በሀዲያና ስልጤ በሆሳዕና ዝናባማ ሆኗል። ለመውጣት አንዳንድ ጊዜ ትንሽ ብልጭ ይላል ፀሐዩ፣ መልሶ ይጠፋል። ዝናባማ ነው። ስለዚህ መጪው ደግሞ ክረምት ነው። አሁን ይሄ ጊዜ ልክ ምቾት እንደማይሰጥ ፀሐይ ነው ብለን ብርድ እንደሚመጣ፣ ብርድ ነው ብለን ፀሐይ እንደሚመጣ በሰው ሕይወት ውስጥም የሚፈራረቅ ወቅት አለ። የሐዘን ጊዜ፣ የመከራ ጊዜ፣ የደስታ ጊዜ፣ በእግዚአብሔር ፊት የጸሎት ጊዜ፣ ብዙ ጉዳዮች ይፈራረቃሉ። ዛሬ የምናስባት ሐሙስ፣ ነገ የምናስባት አርብ አብራ ልክ እንደዚሁ በክርስቶስ የጌቴሴማኒ ወቅት ናት። ስለዚህ በጌቴሴማኒ የጸለየበት፣ አንድ እንድንሆን የጸለየበት፣ እርሱን አሳልፎ ለመስጠት ይሁዳና ግብረ አባሮቹ አንድ የሆኑበት፣ ተመልከቱ፣ ዓለም ይተባበራል መልካሙን ለማጥፋት፣ እኛ ደግሞ እንደ እግዚአብሔር ፈቃድ በራሳችን ከእግዚአብሔር ጋር በጸሎት እንተጋለን። ያንን ሁሉ ጊዜ የሚያሳልፈው የእግዚአብሔር ፈቃድ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ እንኳን ቢቻልህ ይህ ጽዋ ከኔ ትለፍ አለ። ከዚያ በኋላ ክርስቶስ ወደ መስቀል ሞት ሄደ። አሳልፎ የሚሰጠውም ስሞ ሰጠው። ይሄ መከራ ጊዜ እንዳለ ክርስቶስ ያውቃል። በጸሎተ ሐሙስ እግራቸውን ሲያጥብ አሳልፎ የሚሰጠው ማን እንደሆነ ያውቃል። ወደ መስቀል ሞት ሲሄድ እንደሚሞት ያውቃል። ግን ደግሞ ከሞት በኋላ ትንሣኤ እንዳለ ያውቃል። ለእኛ ለምዕመናን ለክርስቲያኖች ትልቁ ተስፋችን ይሄ ነው። የጨለማ ጊዜ አለ፣ የሐዘናችን ጊዜ አለ፣ የመከራ ጊዜ አለ። ግን ብሩህ የተስፋ ቀን አለ። እግዚአብሔር የሚሰጠን ኃይልና ብርታት አለ። ለሀገራችን ገና የሰላም ጊዜን ያመጣል እንላለን። ለሕዝባችን የበረከት ጊዜ ያመጣል እንላለን። ከእግዚአብሔር የሚሰጡ በረከቶች ብዙ ናቸውና፣ ስለዚህ አርብን ስናስብ መልካሚቱ አርብ፣ ፈረንጆቹ Good Friday ይላሉ። Good Friday ያሉበት ምክንያት የአዳም ነፃ መውጣት፣ አርብ በሙሉ ቢቆጠር የዚች አይነት አርብ አይደለም። አርብ የነፃነት አርብ ናት። ክርስቶስ የአዳምን ልጆች ከሰይጣን ባርነት ነፃ ያወጣበት፣ ወደ ሲኦል በአካለ ነፍስ ወርዶ የምስራች የሰበከበት። ስለዚህ በአርብን እንደዚህ ካልን በኋላ ነው ቅዳሜ ላይ ገብረ ሰላመ በመስቀሉ፣ በመስቀሉ ሰላምን አደረገ ብለን የምናውጀው። ስለዚህ በአርብ ዕለት አብረን መከራ እንቀበላለን፣ እንወድቃለን፣ እንነሳለን፣ እንሰግዳለን። ከዚያ በኋላ በ9 ሰዓት ነፍሱን አሳልፎ ከሰጠ በኋላ እንዘምራለን ማለት ነው። ከበሯችንን እናነሳለን፣ ንሴብሖ እንላለን። አያችሁ፣ ዛሬ በጾም በረሃብ በስግደት ስንንገላታ ነገ ከበሮ የሚነሳ አይመስለንም። ነገ ንሴብሖ የምንል አይመስለንም። ነገ ንሴብሖ እንላለን። ከስቅለት በኋላ ንሴብሖ አለ፣ ዝማሬ አለ። ለምንድን ነው ንሴብሖ የምንለው? ክርስቶስ የምስራችን ይዞ ስለተጓዘ ነው፣ ስለሄደ ነው። ስለዚህ እኛ ምዕመናን ሁልጊዜ ሐዘኑን፣ መከራውን፣ ሞቱን ስናስብ አዋጃችን ግን ትንሣኤው፣ የተደረገልን ሰላም፣ የተደረገልን ፍቅር፣ አንድነት የትንሣኤው ብርሃን ነው። ስለዚህ ለዓለም የምንነግረው ክርስቶስ ሰላም ነው፣ ሰላሙን እንዲይዝ፣ ክርስቶስ ትንሣኤ ነው፣ ትንሣኤውን እንዲያገኝ፣ ከህሊና እንዲነቃ፣ ከሞተ ህሊና። የመጀመሪያው ሰላም በልቦናችን የሚፈሰው የሞተው ህሊናችን ሰላም መሆን አለበት። ሐዋርያው ቅዱስ ጳውሎስ ለዚህ ነው ከሞተ ህሊና ስራችሁን ከሞተ ህሊና ያነቃችሁ ዘንድ ያነጻችሁ ዘንድ የሚለው፣ የሚያነጻ የሞተውን ህሊና። ስለዚህ ይሄንን በማሰብ መጀመሪያ የኛ ህሊና ይንቃ፣ ሰላማዊ እንሁን፣ ሰላም በአእምሯችን ውስጥ ይሁን፣ ቤተሰባችን ሰላም ይሁን፣ መንደራችን ሰላም ይሁን፣ ቤተ ክርስቲያናችን ሰላም ይሁን፣ አገር ሰላም ትሆናለች፣ ዓለም ሰላም ትሆናለች። ስለዚህ አንድ ሰው በክርስቶስ የመከራ መንገድ ያየውን የመከራ ተጋድሎ ያንን ለእኔ ነው የተደረገው ብሎ ትንሣኤው ደግሞ የሰበከልኝ ሰላም ነው፣ የምስራች ነው ካለ ሰላም በሕሊና ውስጥ ያርፋል ማለት ነው። ከዚያ በኋላ ለዓለም ሁሉ ይሄንን እየሰበክን መኖር እንችላለን። አምላከ ቅዱሳን በሕማማቱ በሐዘንና በስግደት በጾምና በጸሎት የበረታንበትን ጉልበታችንን ያስገዛንበትን አምላከ ቅዱሳን ይቀበልልን። ጸሎታችን የታይታ የከንቱ እንዳይሆንብን ለሀገራችን ለውጥን የሚያመጣ ያደርግልን፣ በበረከት ይጠብቀን። እንግዲህ ያለ ሕማምና ያለ መከራ ለትንሣኤው በሰላም ያደርሰን። አምላከ ቅዱሳን ከሁላችን ጋር ይሁን።